ቲቪ ተዘጋጅቶላችሁ የሚቀርብ የወንጌል አርበኞች የተሰኘ ፕሮግራም ነው። በዚህ ፕሮግራም ላይ ወንጌል የሰሩ ሰዎችን፣ የወንጌል ታሪኮችን፣ ስለ ወንጌል እናወራለን። ቻችን ባለፈው ሳምንት ከነቢይ ኢዮብ ዋቅቶላ ጋር አብረን አሳልፈን ነበር። ስለ እግዚአብሔር የጸጋ ስጦታ በጣም ብዙ አውርቶን ነበር። እግዚአብሔር ሰጪ ነው ብሎናል። ኢየሱስ ክርስቶስ ምርኮን ማርኮ ለቤተ ክርስቲያን ስጦታ ሰጠ ብሎናል። እንዲያውም መንፈስ ቅዱስ የተለያዩ ስጦታዎችን ለቤተ ክርስቲያን ለሰዎች ሰጥቷል ብሎ ሲነግረን ነበር። እንግዲህ በጣም ብዙ ስለ እግዚአብሔር ስጦታዎች፣ ታምራቶች፣ እግዚአብሔር በሕይወቱ ያሳለፋቸውን ነገሮች አይተን ነበር። የዛን ቀጣይ ክፍል አሁን በመሀል ደግሞ ያው ሐሰተኞችም ሊኖሩ ይችላሉ። ግን እንዲያው መልካሙን ነው እያነሳን ያለ ነው። የእግዚአብሔር ቤተ ክርስቲያን still በዚህ ጸጋ እየተጠቀመች ነው። ወደፊትም ትጠቀማለች። ሐሰተኞችን ትለያለች። ያላደጉትን ከ character ችግር ነብይ እንዳለው በማንበብ፣ በመጸለይ፣ ከእግዚአብሔር ጋር በማሳለፍ እንለወጣለን እየተባባልን ነው። ነቢይ፣ እስቲ ወደ አንድ ጥያቄ ልሂድ። ልምምዶች አሉ። አንዱ ነቢይ ከአንዱ ነቢይ ይለያል። አንዳንዱ ነቢይ እዛው ቆሞ ባለበት አጋንንትን ውጣ ብሎ ያስወጣል። አንዳንዱ ምንም ስም ሳይጠራ እየገባ እጅ እየጫነ ያስወጣል። አንዳንዱ ጠርቶ እንዳለባት አውቆ ያስወጣል። አንዳንዱ በውሃ ረጭቶ ውጣ ይለዋል፣ ይወጣል። ምንድን ነው የእነዚህ ነገሮች ምልክቶች መብዛት ምንድን ነው?
ቆንጆ ነው። ወደ ልምምዶቹ ከመግባታችን በፊት የነቢይነትን አገልግሎትና እነዚህን የጸጋ ስጦታዎች ቤተ ክርስቲያን እውቅና ትሰጣለች እንጂ ቤተ ክርስቲያን እንኳን አትሰጥም። አንተን ነቢይ አድርጌሃለሁ ብሎ አንድ ሰው አንድን ሰው ነቢይ የማድረግ ስልጣን የለውም። ምክንያቱም ቅድም እንዳልነው እርሱ ኢየሱስ ክርስቶስ ነው የሚሰጠው። ቤተ ክርስቲያን ግን በአንተ ሕይወት ውስጥ በአንተ አገልግሎት ነቢይ እንደሆንክ አይተናል ብላ እውቅና ትሰጣለች። Even ordination መድረክ ላይ እኔ ordain ተደርጌያለሁ በአማኑኤል ቤተ ክርስቲያን እና እውቅና ነው የሚሰጡት። ነቢይ እንደሆንክ አይተናል። ስለዚህ ቤተ ክርስቲያን authority ስላላት ያንን እውቅና ስትሰጥ መጽሐፍ ቅዱስ የገሃነም ደጆች አይችሏትም ስለሚል አገልግሎት boldly ሰብሮ እንዲወጣ ያደርጋል፣ ጥሶ እንዲወጣ ያደርጋል እንጂ አንድ ሰው ተነስቶ somebody ን እኔ ከዛሬ ጀምሮ አንተን ነቢይ አድርጌሃለሁ ወይንም ደግሞ ነቢይ መሆን የምትፈልጉ ሰዎች ኑና ነቢይ ላድርጋችሁ ማለት ይሄ መጽሐፍ ቅዱሳዊ እኔ ስላልኩኝ አንተ ስላልክ ሳይሆን የእግዚአብሔር ቃል እንደዚህ የተኮነበትም እነ ጳውሎስ እንደዚህም አላደረጉም፣ እንደዚህም በሕይወታቸው ላይ አልተደረገም ማለት ነው።
የእግዚአብሔርን ስልጣን መጋፋት ነው።
የእግዚአብሔርን ስልጣን መጋፋት ነው። Even አንደኛ ቆሮንቶስ ምዕራፍ 12 ላይ ያሉትን ያው አንዱ መንፈስ እንደወደደ እያካፈለ ይሰጣል። እሱ ነው የሚሰጠኝ እንጂ ቤተ ክርስቲያን አትሰጥህም የትንቢት አገልግሎት። የሆኑ ሰዎች አይሰጡህም፣ የሆኑ አገልጋዮች አይሰጡ፣ የሆኑ ሰዎችም አይከለክሉህም። አንተ አይደለህም ስላሉህም አይደለህም ማለት አይደለም። መንፈስ ቅዱስ ከሰጠክ ነክ። ዋናው ነገር ይዞ መገኘት ነው። ያለህን ነገር ሰዎች አይደለህም ቢሉ አንተ ግን እግዚአብሔር ሰማይ አለ ካለ አለ ነው። ስለዚህ ያንን ምናልባት ተመልካቾቻችን በተለይ ብዙ በእንደዚህ አይነት ጥሪ አገልግሎት ውስጥ ያሉ ሰዎች የሚጠብቁት ነገር ነው። አንዳንዶች ምናልባት ቤተ ክርስቲያን እውቅና ካልሰጠችንሳ፣ ቤተ ክርስቲያን ካልሾመችንስ፣ ordain ካላደረገችንሳ ብለው ሊሉ ይችላል። እኔ እመኑኝ፣ እግዚአብሔር በአንድ ሰው ውስጥ ትክክለኛ ጥሪና ጸጋ ካስቀመጠ የሰው system ያንን ጸጋ እስከ ተወሰነ ጊዜ እንትን ሊመስል ይችላል፣ ግን ያ ጸጋ really ሰብሮ ይወጣል። ምክንያቱም በሰው የሚያዝ፣ በሰው የሚከለከል የእግዚአብሔር ጸጋ የለም። ሰው የሚያስቆመው፣ ሃሌሉያ፣ ማሻ ካራ ማዲያ፣ ሰው የሚያስቆመው አገልግሎት የለም። ሐዋርያትን ብዙ ሊያስቆሟቸው ፈልገዋል። ገርፈዋቸው በዚህ ስም እንዳትናገሩ ሲሉ ወጥተው ይናገሩ ነበር። ይሄ ማለት ግን ለቤተ ክርስቲያን submit አናድርግ ማለት አይደለም። መጽሐፍ ቅዱስ ያዘናል ለቤተ ክርስቲያን submit ማድረግ። ምክንያቱም በምድር ላይ በዚህ ሰዓት የመጨረሻ authority ያላት ከእግዚአብሔር በታች ቤተ ክርስቲያን ናት። We are under the church። ሁላችንም ከ church በላይ ያለ ነቢይም የለም፣ ሐዋርያም የለም፣ ፓስተርም የለም። ሁላችንም ከ church በታች ነን። ስለዚህ ይሄንን በቤተ ክርስቲያን mind ማሰብ ይኖርብናል ማለት ነው። እና ወደ character ወዳልከው ልምምድ፣ ወደ ልምምዶች መንፈስ ቅዱስ በአዲስ ኪዳን መንፈስ ቅዱስ በእኛ ውስጥ ነው የሚኖረው። በብሉይ ኪዳን ዘመን ነቢያቶች ያገለግሉት የነበረው የእግዚአብሔር መንፈስ በእነርሱ ላይ ይመጣና ለምሳሌ ሳምሶንን ስንመለከት የእግዚአብሔር መንፈስ በኃይል ወረደበት ይላል። ከዛ የሞተ የአህያ መንጋጋ አነሳ፣ 1000 ሰው ገደለ አለ። አህያ መንጋጋዋንም ጣለ፣ የእግዚአብሔርን መንፈስ ሄደ ወደ ላይ። ሳምሶን እዛው ጋር ወዲያው ሲጠማ እንመለከታለን። ለምን? የእግዚአብሔር መንፈስ በብሉይ ኪዳን ለሆነ mission መጥቶ ይመለሳል እንጂ ኢየሱስ ክርስቶስ ሞቶ ስላልተነሳ በሰው ውስጥ ለመኖር አይመጣም ነበር። በአዲስ ኪዳን ግን ማስተዋል ያለብን ነገር መንፈስ ቅዱስ ከኛ ጋር ነው ያለው። ምክንያቱም ያስተምራቸው ዘንድ ቅዱሱን መንፈስ ሰጣቸው ይላል። ኢየሱስም ሲሄድ ምን አለ? እኔ ብሄድ ይሻላችኋል፣ አጽናኙ ይመጣል፣ ወደ እውነት ሁሉ ይመራችኋል ይላል። ስለዚህ አንድ አገልጋይ ወይም አንድ አማኝ በአዲስ ኪዳን መንፈስ ቅዱስን እንዲመራው እድል መስጠት አለ። ምን ማለት ነው? መንፈስ ቅዱስ አንተ እግዚአብሔር ነህ፣ በእኔ ውስጥ ትኖራለህ፣ ወደ እውነት ሁሉ ይመራል ተብሎ ተነግሮልሃል። እስቲ ወደ ወደድከው መንገድ ምራኝ፣ አገልግሎቴን ወደ ፈቀድከው ምራ፣ አቅጣጫ አሳየኝ፣ ምን አይነት ልምምድ ውስጥ እንድገባ ትፈልጋለህ ብሎ አንድ ሰው ሲጸልይ መንፈስ ቅዱስ አቅጣጫ ያሳያል። ለምሳሌ ጅማ እያለሁኝ እንደዚህ ጸልይ ነበር እና የፈውስ ፕሮግራም፣ በጣም ትልቅ የፈውስ ፕሮግራም፣ ወደ ብዙ ሺህ ሰው የሚገኝበት የፈውስ ፕሮግራም ነው። አማኑኤል church ጅማ የሚያውቁ ሰዎች አሉ። አስፋልት ዳር ነበር። አጋንንቶች ራሱ በቸርቹ በር ማለፍ አይችሉም ነበር። የሚፋጅ ክብር ነበር። ብዙ ጊዜ church ውስጥ ከሚሆነው deliverance በላይ ከውጪ አጋንንት እየወደቀ አዎ፣ ወደ ውስጥ የሚገባው ሰው ይበልጥ ነበር እና እየጸለይኩኝ መንፈስ ቅዱስን ምሪት ስጠኝ አልኩኝ።
ይዘው ይመጣል።
እዚህ ጋር ልናስተውል የሚገባው ነገር መንፈስ ቅዱስ ለሆነ purpose ዓላማ ምሪት ከሰጠኝ ሁልጊዜ ያንን ነገር በዛ እንትን ማድረግ የለብኝ። ሁልጊዜ አዲስ ስለሆነ እሱ ሌላ ሌላ ይሰጣል። ከዛ ተንበርክኬ እየጸለይኩ እያለ ምን ያሳየኛል? ነጭ ጨርቅ፣ ረጅም ጨርቅ፣ 3 ሜትር ቁመቱ በ1 ሜትር የሆነ፣ ዙሪያው ሰማያዊ የተመታበት፣ ይሄንን የወንበር ሰማያዊ ይመስላል የተመታበት ያሳየኛል። ደጋግሜ ምንድን ነው ስል ምን አለኝ? ሂደክ ከልብስ ቤት፣ ልብ ብላችሁ ስሙ፣ ከጨርቅ ቤት ይሄንን 3 ሜትር በ1 ሜትር ነጭ ጨርቅ ግዛና ዙሪያውን በሰማያዊ አስመታው አለ። እኔ ብር የለኝም። በዛን ሰዓት 5 ሳንቲም አልነበር። ጌታ ሆይ ከየት አመጣለሁ ስል መንገድ ላይ ስትሄድ እገሊት የምትባልን ሴት ታገኛታለህ፣ ይሄንን ያክል ብር ትሰጥሃለች አለኝ። ከዛ በዚህ ብር ሂደህ ገዝተህ ይዘህ ትመጣለህ። ከዛ በኋላ የሚሆነውን ነገር እነግርሃለሁ አለኝ። ከጾም ጸሎቴ ላይ ተነስቼ መንገድ ላይ ስሄድ ያቺን እህት አገኘኋት። ከዛ ነብየው ስፈልግ ይህንን ብር ጌታ ስጪው ብሎኛል ብላ ብሩን ሰጠችኝ። እምነት ሆነኝ። ያንን ብር ወሰድኩኝና ሄጄ ጨርቁን ገዛው፣ ሰማያዊ አስመታሁት፣ ይዤ መጣሁ። ጌታ ምን አለኝ? ዛሬ በዚህ ጨርቅ ተአምራት አደርጋለሁ። አንተ አትገስጽምም፣ አትቃወምምም። እዚህ ጨርቅ ላይ ክብሬን፣ ኃይሌን፣ መንፈሴን፣ የልጄን የስሙን ጉልበት ስላስቀመጥ አገልጋዮችን ሁለት ሆናችሁ ጨርቁን አዙሩ፣ ጨርቁን የሚነካ ሰው ሁሉ አጋንንት ያለበት አጋንንት ይጮሃል፣ በሽታ ያለበት አለ። ከዛ ሰው የእግዚአብሔርን መንፈስ ምሪት የሚያገኘው ለመንፈስ ቅዱስ sensitive ከሆነ ነው። በቃ ተናገረኝ ብለህ ራስን ስትለቅ የማይመስል ነገር ነው የሚናገረው እግዚአብሔር። እግዚአብሔር ሁልጊዜም በሰው በለመደው መንገድ አይደለም። ከዛ ጨርቁን ይዤ ሄድኩኝ። ጉባኤ አዙሩ አልኩኝ። ቀጥ ብዬ መድረክ ላይ ቆምኩ። እግዚአብሔር ምስክሬ ነው። በህይወቴ እንደዛ አይነት deliverance አይቼ አላውቅም። ሰዎች ደም ያስተፋቸው ነበር፣ vomit ያደርጋቸው ነበር። ያልጮኸ አጋንንት የለም። መዓት ሰው ተፈወሰ። እግዚአብሔርን አከበርኩ። ሁልጊዜም ምን ይላል መጽሐፍ ቅዱስ? በእግዚአብሔር መንፈስ የሚመሩ እነሱ የእግዚአብሔር ልጆች ናቸው ይላል። በእግዚአብሔር መንፈስ ስትመራ አገልግሎትህን ያቀለዋል። ሁል ጊዜ እግዚአብሔር ስም ብቻ እየጠራው እንድኖር አይደለም። እግዚአብሔር ሁሌ ዛሬ ጠርቶ ሊሆን ይችላል። ጸጋውን ቢኖር እግዚአብሔር አልፎ ሌላ ነገር ይሰራል። Deliverance በቃ ለመንፈስ ቅዱስ አንድ ሰው ራሱን ሲለቅ አገልግሎቱን easy የሚያደርግበትን፣ ቀላል የሚያደርግበትን ነገር ያሳያል። ለምሳሌ ልንገርህ፣ በውሃ ላይ እንጸልያለን። አንድ ሰው በውሃ ላይ ሲጸልይ በሱ ላይ በሚጸልየው ሰው ላይ የሚሰራው ቅባትና የእምነት ልክ ነው በዛ ውሃ ላይ የሚሰራው። ለምሳሌ እኔ በውሃ ላይ ብጸልይ እና ያንን ውሃ አጠጡ ብል በእኔ ላይ ያለው ቅባትና እምነት መጠን ነው በዛ ውሃ ላይ የሚሰራው። ስለዚህ ይፈውሳል። መንፈስ ቅዱስ በውሃ ላይ ጸልየን ስጥ ካለ ይፈውሳል። በዘይት ላይ ጸልየን ስጥ ካለ ይፈውሳል።
ምሪቱ ይወስናል።
ምሪቱ ምንድን ነው? አሁን ዛሬ አገለግል ስመጣ መንፈስ ቅዱስ ወዴት ነው? አንዳንድ ጊዜ ደግሞ የእግዚአብሔርን ቃል ብቻ ተናግረህ ትወርዳለህ። በቃ በቃል ውስጥ ፈውስ አለ። ሰብከ ብቻ እግዚአብሔር ይባርካችሁ ሰብከ ውረድ ብሎኛል ብለህ መተው። ነቢይ ስትሆን አትጨናነቅ፣ ተጨናንቀህ አትተነብ።
መሪ አለክ።
መሪ አለክ። ዛሬ በአንተ በቃል ያልፋል፣ ነገ በትንቢት ያልፋል። ተነስተህ የሆነ አገር ሂድ ሊልክ ይችላል፣ ወይ ደግሞ አርፈህ ቁጭ በል ሊል ይችላል። እኔ ብሎኝ ያውቃል። በእግርህ ሂድ ከተማ ውስጥ ብሎኝ ያውቃል። የጠላትን ስራ አፈርሳለሁ ብሎ ያውቃል። ከተማ አዲስ አበባ ሙሉ በእግሬ ስዞር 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 ውዬ ለሚያየኝ ሰው ዙረታም ልመስል ይችላል። ዙር አለኝ። ዝም ብለህ በመዞር ብቻ በየሰፈሩ የሚያፈርሰው የሚነቅለው ስራ አለና ምንድን ነው ምሪቱ? ምሪት ነው። አሁን አቅጣጫን መንፈስ ቅዱስ አቅጣጫን ያሳያል። አንዴ ሳገለግል የትን አዋሳ ሳገለግል መንፈስ ቅዱስ ምን ያሳየኛል? አንድ በጣም ትልቅ church ላይ ነው። ምን ያሳየኛል? በሃይላንድ አፈር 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 አድርግና መጀመሪያ ሃይላንዱን አሳየዋቸው። ከዛ አፈሩን ስጨምርበት ደፈረሰ። ከዛ በኋላ ተዘጋዋል፣ ዘጋው። ምንድን ነው ስል የብዙ ሰዎች ህይወት እንደዚህ በጠላት ደፍርሷል አለ። እና አጋንንት አንዳንዱ በሽታ አደፍርሶታል፣ አንዳንዱ ድግምት አደፍርሶታል፣ አንዳንዱ ስንፍና አደፍርሶ የብዙ ሰዎችን ህይወት አጋንንት እንዲህ አደፍርሶ አሽጎባቸዋል። ከዛ ልክ አንተ በኢየሱስ ስም ብለህ ከዚህ ያንን ጠላት የዘጋውን፣ ይሄ ማለት prophetic action ነው። እግዚአብሔር በቃል ይናገራል፣ በ action ይናገራል። ጳውሎስን አጋቦስ መጥቶ መታጠቂያውን ወስዶ የዚህ ባለዚህ ሰው ልብስ በኢየሩሳሌም ይጠብቀዋል አለ። ስለዚህ prophetic action የሚባል አለ። አንድ አገልጋይ ማልረሳው ወንበር አነሳና የሰራዊት ጌታ እግዚአብሔር እንዲህ ተሸክሚያቸዋለሁ ይላል አለ። እውነቱ ነው። Action ነው፣ action ነው። እና ከዛ ልክ አንተ ስትከፍተው ጠላት ነገራቸውን ዘግቶ ያደፈረሰ ሁሉ ይጮሃሉ፣ vomit ያደርጋቸዋል፣ shout ያደርጋቸዋል። ምናልባት ፌስቡክም ላይ አለ፣ Prophet ኢዮብ ዋቅቶሌ የሚል ላይ፣ ዩቲዩብም ላይ ብዙ ቪዲዮዎች አሉ፣ እንደዚህ አይነት የ deliverance ቪዲዮዎች። ልክ ከዚህ ሲከፈት ከብዙ ሰዎች ውስጥ አጋንንት ይጮህ ነበር። Almost በመቶዎች የሚቆጠሩ ሰዎች deliver ይሆኑ ነበር። ሰዎች vomit፣ አንዳንዶቹ ያስቀምጣቸው፣ አንዳንዶቹ ወደ ታች ይላቸው ነበረ። ይሄ ማለት ምሪትን ነው። በቃ መንፈስ ቅዱስን፣ ምክንያቱም ከኔ ጋር ያለ ነገርና እየመጣ በእኔ ላይ የሚገለጥ ነገር ልዩነት። አሁን ከኔ ጋር እኔ እናንተ ስናወራ መንፈስ ቅዱስ በእኔና በአንተ ውስጥ አለ። ስለዚህ ከውስጥ ወደ ውጭ ነው የሚመራኝ። የአገልግሎቴ ቅመም ማጣፈጫ፣ የአገልግሎቴ ሕይወት የሆነው መንፈስ ቅዱስ ነው። በእግዚአብሔር መንፈስ አንድ አገልጋይ መመራት ሲጀምር የእግዚአብሔርን የልቡን ሐሳብ በቀላሉ ማግኘት ይችላል። ከኔም ከአንተም ከማንም በላይ የእግዚአብሔርን የልቡን ሐሳብ መንፈስ ቅዱስ ስለሚያውቅ በዚህ moment ለዚህ ጉባኤ፣ ለዚህ ቤት፣ ለዚህ እንትን፣ ሃሌሉያ፣ ማካፕ የሚያስፈልገውን ያንን ነገር እሱ ስለሚያውቅ ማለት ነው። ስለዚህ መንፈስ ቅዱስ ነው የሚሰራው።
ምልክትና ልምምድ ይሰጣል።
ምልክትና ልምምድ።
በየሁኔታውና በየቦታው ይለያያል።
ሁለተኛ ልጨርስልህ ፓስተር ተባረክ። ብዙዎቻችን ግን አንድ ልምምድ ከያዝን ያንን ልምምድ መጣል አንፈልግም። ይሄ ደግሞ ለመንፈስ ቅዱስ አስቸጋሪ ነገር ነው። አንድ ሰው በለመዳት በዛች ልምምድ ከሆነ የሚያገለግለው አንድ አይነት አገልግሎት ነው የሚሆነው። ምክንያቱም መንፈስ ቅዱስ አንድ አይነት ነገር የለውም። ሁልጊዜ አዲስ አዲስ ነገር ነው። አንዳንድ ጊዜ ሰዎች የለመድነው የራሳችን አገልግሎት style አለ። ለምሳሌ ሁልጊዜ አንድ ሰው ከሰበከ በኋላ ለ deliverance የሚጸልይ ከሆነ መንፈስ ቅዱስ አንዳንዴ ገና ስትቆም መናፍስቶችን ገልጦ ያሳያል። በቃ እዚህ ጋር እንዲህ አይነት፣ ቅድም እንዳልከው መጀመሪያ ስንገባ 52 አጋንንት አለ አለ። በቃ መንፈስ ቅዱስ ካለ ይህንን ነው ማመን ያለብህ። ስሙን ስጠራ በ5 ደቂቃ ውስጥ። ስለዚህ አንተ ቆይ ሰብኬ ጨርሼ ብለህ ስትል በኋላ ላይ መንፈስ ቅዱስ ሊሰራ በፈለገበት ሰዓት ላይ ስላልተጠቀምኩኝ በኋላ ስታገል ታያለህ። አንዱ አልጮህም ብሎ ድብድብ ሲሆን ታያለህ። አገልግሎት እኛ ታግለን የምናገለግለው አይደለም። የእግዚአብሔር መንፈስ በእኛ ውስጥ ሆኖ የሚሰራው ነው።
የሚገርም ነው።
እና እንዲህ አስባለሁ ፓስተር።
በጣም ብዙ ተመልካቾቻችን ብዙ እንደተጠቀማችሁ፣ በተለይ በነብይነት ጸጋ እንደዚህም አይነት እውቀትና ሀሳብ መገለጡ ራሱ ደስ ይላል። እስቲ ወደ ምስክርነት እንሂድና በጣም ጣፋጭ ምስክርነቶች ነው። የቅድሙ በጣም የሚገርም ነው። ሙስሊም ቤተሰብ ነው፣ መልአክ ሄዶ ነው። እሷ ብቻ አይደለም የመሰከረችው፣ የማያምን ሰው የዳነበት ምስክርነት። እስቲ ሌላ አንድ ምስክርነት የምታስታውሰው ካለ።
እንግዲህ በብዙ ምስክርነት ነው ያለው። እኔ አገልግሎትን ከልጅነቴ ነው የጀመርኩት። Almost ገና ተማሪ እያለሁ ነው አገልግሎቱ መገለጥ የጀመረው። ነቢይም አድርገኝ ብዬ አይደለም፣ ግን በእኔ ይሄ አገልግሎት መገለጥ ጀመረ። ፕሮግራም ለመምራት መባ ለማሰብሰብ ስወጣ አጋንንት በራሱ ይጮህ ነበረ። ይሄን ለእግዚአብሔር ክብር ነው የምነግራችሁ። በጅማ አገልግሎቴ የሆነው ነው እና vomit አድርጎ ሰዎችን ነፃ ማውጣት፣ HIV፣ ካንሰር መውጣት የዛሬ 10 ዓመት ምናምን እኛ ተማሪዎች ሆነን ከ10 ዓመት በፊት እነዚህ አገልግሎቶች ነበሩ። የሰዎችን ስም መጥራት፣ የሰዎችን አድራሻ መናገር፣ እነዚህ አገልግሎቶች ነበሩ። ማስተውለው ግን ለእግዚአብሔር ክብር ነው እነዚህ ነገሮች የሆኑት እንጂ እኔን ለማፈመስ፣ እኔን ለማሳደግ አይደለም። ከዛ አንድ የሚገርም ምስክርነት ልንገርህ። ጅማ እያለሁኝ የተወሰነ አመታቶች ያልፉታልና ጾም ጸሎት ላይ እያለሁ ስልኬን ዘግቼ ነው የምጸልየው። ምክንያቱም ሀሳቤን እንዳይሰርቅ፣ ምሳም የሚጋብዝ ቀን በእንደዛ አይነት ቀን ነው የሚደውለውና ጾም ጸሎት ላይ እያለ ቀና ዘግቼ እየጸለይኩ መንፈስ ቅዱስ ስልክህን ክፈት ይደወልልሃል አለ። ከዛ ስልኬን አነሳሁና ከፈትኩ። ስከፍት አንዲት እናት እያለቀሰች ትደውላለች። ምን ሆነሽ ነው? ልጄ 7 ሰዓት ላይ ነው፣ ልጄ ልቤን ወጋኝ ብላ ወድቃለች እና አሁን በአምቡላንስ ወደ ጅማ ሆስፒታል እየሄድን ነው እና ከቻልክና አለች። ከዛ በሞትና በሕይወት መካከል ነው፣ እያጣጣረች ነው አለች። ከዛ መንፈስ ቅዱስ ምን ይለኛል? ሂድ በዛ ሆስፒታል ውስጥ ተአምራት አደርጋለሁ አለኝ። ክብር ለጌታ ይሁን።
አሜን።
እግዚአብሔር ምስክሬ ነው። ጅማ ያሉ ቅዱሳኖች ይህንን ያውቃሉ። ምናልባት እቺ እህት እያየችኝ ሊሆን ይችላል። ልጇ ዛሬ በጣም ትልቅ ልጅ ነች።
ልክ ሆስፒታል ስገባ ድንገተኛ ክፍል፣ emergency ክፍል ልጅቷ ተኝታ እያጣጣረች፣ ልትሞት እያጣጣረች ነው ያለችው። እናትየው ስታይ ነብይ እባክህ ጸልይ አለች። ከዛ ዶክተሮቹን ለመነቻቸው። Emergency እየተሯሯጡ ነው እነሱ መተንፈሻ ለማድረግ ምን ለማድረግ እባካችሁ ይጸልይልኝ፣ እባካችሁ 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 ብላ ለመነቻቸው። ከዛ በጌታ ፊት ነው የምነግርህ፣ ለእግዚአብሔር ክብር ቆምኩኝና አንተ ነፍሰ ገዳይ መንፈስ እግዚአብሔር ቀድሞሃልና በጌታ በኢየሱስ ክርስቶስ ስም ይሄንን ሆስፒታል ሳትረብሽ አፈራግጣትና ለቀሃት ውጣ ብዬ አዘዝኩት። አፈራገጣትና ከውስጧ መንፈሱ ወጣ። ከዛ ሲወጣ የግድ ሁሌ ጮሆ መውጣት የለበትም፣ እኛ ልምምድ ነው። ከዛ ተነሳች፣ ቁጭ አለች። ዶክተሮቹ ተገረሙ። ከዛ ወይ የት ነው ያለሁት? ማን ያመጣኝ? የት ነው ያለሁት ብላ አለቀሰች። ከዛ እኔን አቀፈች። ከዛ እግዚአብሔርን አመስግነን ጸልየን ብዙ ሙስሊሞች እዛ emergency ውስጥ ያሉ ልብሴን እየያዙ በኦሮምኛ "Nuufis nuu kadhadhu፣ ለእኛም ጸልይልን፣ ለእኛም ጸልይልን፣ ለእኛም ጸልይልን" እያሉ ልብሴን ያዙኝ። እጄን እየጫንኩ ለሁሉም ጸልዬ ወጣሁኝ። እግዚአብሔር church ብቻ ሳይሆን የትኛውም ቦታ ተአምራት ማድረግ ይችላል። እርሱን የሚገድበውም የሚወስነውም የሚይዘውም የለም። ክብር ለጌታ ይሁን።
የሚያስደንቅ ነው።
እና
ሴትዮዋን ሆነ እስቲ አስበው፣ ልጅቷን ሆነ አስበው። እግዚአብሔር ብቻ የሚረዳት ቦታ ነው።
የሚረዳት።
ዶክተሮች አይደርሱም፣ ሰዎች አይደርሱም። ምክንያቱም መንፈስ አሰራር ነው። የሚበልጥ መንፈስና ኃይል መምጣት ነበር። እግዚአብሔር ሲልክ በነብይነት ባለ እግዚአብሔር ባንተ ባስቀመጠው ጸጋ ሲልክ ሴትየዋን ለማሳረፍ ልጅቷንም ለመታደግ ነው። ተመልካቾቻችን፣ እግዚአብሔር ዛሬም ይሰራል።
አሜን።
እግዚአብሔር ዛሬም ይፈውሳል። እግዚአብሔር ዛሬም ከሞት ያድናል። ከጥቂት ደቂቃ በኋላ ነቢይ ይጸልይልናል። ስንጨርስ ጠብቁ። እግዚአብሔር ተአምር ማድረግ ምክንያት አድርጎት ይችላል። ጸጋን የሰጠው ለዚህ ነው። እንመለሳለን። እንዲያው አንድ ጥያቄ ቅድም መልሰዋል፣ ግን ግልጽ አድርገው እንዲመሰከር፣ ጸጋ ኖሯቸው ወደፊት ማደግ የሚፈልጉ አሁን ብዙ አሉ። Church ውስጥ የትንቢት ጸጋ ወይ የነቢይነት አገልግሎት ውስጥ ያሉ ማደግ የሚፈልጉ፣ መለወጥ የሚፈልጉ፣ ቅድም ያው አንብቡ ብላል። አሁን በግልጽ ለእናንተ ነው ተመልካቾቻችን፣ ምን ማድረግ እንዳለባችሁ ነቢይ ይነግራችኋል። እሱ በሕይወቱ ያደረገውን ከእሱ እንሰማለን። ምንድን ነው ማድረግ ያለባቸው?
እኔ እዛ ጅማ አማኑኤል እያለሁ እግዚአብሔር በአንድ ሰው ሕይወት ላይ ዓላማ እንዳለው የመጀመሪያው ምልክት በዛ ሰው ውስጥ ገደብ የሌለው ረሃብና ፍላጎት ይከሰታል። ጸልዮ አለመጥገብ በብዙዎቻችን ሕይወት ይሄ ያለፈ ነው። Church ሄዶ ጸልዮ አለመጥገብ፣ የእግዚአብሔርን ቃል በጉጉት መናፈቅ፣ የእግዚአብሔርን ሀሳብ፣ የእግዚአብሔርን አጀንዳ መራብ ይከሰታል ውስጥህ። በዛን ሰዓት church ውስጥ ያ ሰው በሚያደርገው ነገር ውስጥ ከሱ የቀደሙት ሰዎች ለዛ ሰው እድገትም ለዛ ሰው ተንጋዶ ማደግም ምክንያት ሊሆኑ ይችላሉ። እኔ በህይወት ዘመኔ ነቢይ እሆናለሁ ብዬ አስቤም አልሜም አላውቅም፣ አልሜም አላውቅም። ምክንያቱም እንዳሁን ዘመን አይደለም። አሁንም በእርግጥ እኔ እግዚአብሔር ነው የሚያኖረኝ። ኑሮ እንደ አሁኑ ዘመን አይደለም። አገልጋይነት ሰው ይራባል፣ ጫማ መቀየር አይችልም። ታውቀዋለህ፣ ብዙ ችግር ነው የነበረው እና ማንም ሰው አገልጋይ መሆን አይፈልግም ነበር፣ የእግዚአብሔር ጥሪ ስለሆነ ማለት ነው። እና እኛ church ኣችን በጣም ጥሩ ፓስተር፣ የኔ መንፈሳዊ አባት ፓስተር ሲሳይ ይባላል። አሁንም የጅማ አማኑኤል ፓስተር ነው እና እሱ እኛን ልጆችን አንድ ስድስት ልጆችን ሰብስቦ እግዚአብሔር መንፈስ ገልጦለት አብሮን ብዙ ጊዜ ያጠፋ ነበር። አዳር አብሮን ይጸልይ ነበር፣ ይመክረን ነበረ።
በቃ ገና ጸጋው ሲጀምር ለሁሉም ሰው ለመተንበይ ነው የምትሞክረው። በቃ እንትን ማለት ነው። ከዛ ደግሞ የተናገርከው ትንቢት ሰይጣን ይወቅስሃል፣ የውሸት ነው የምናምን ይላል። ሰይጣን መጀመሪያ ራስን እውነተኛ አገልጋይ መሆንህን ራሱ በዚህ ነው የምታውቀው። ሰይጣን ትንቢት ተናግረ ከስጋን የተናገርከው ብሎ ይወቅስሃል። እግዚአብሔር ተናግሮ ብለህ ምስክርነት ሆኖ ማለት። እሱ ግን ነቢይም ስለሆነ በዚህም ጸጋ በጣም ያገለግላል። መናፍስትን በመለየት፣ በትንቢት በጣም ጠንቋዮች ከተማው ላይ ይሞታሉ። እሱ ቃል ሲያወጣ ጠንቋዮች እየመጡ church ውስጥ ከነ እንትናቸው አውቃቸው ጀበናቸውን ሰብረው ጌታን ይቀበላሉ። ስለዚህ በጣም powerful ጌታ የሚሰራበት ሰው ነው እና በጣም የምናከብረው የምንወደው ሰው ነው እና እኛን እንደ ጓደኛ ነው አብሮን እንትን የሚለውና በጣም ነው ጸሎት ያሰለጠነን። ማለት አብረኸው ስትጸልይ በቃ በጣም ነው ጸሎት by the way ስልጠና አንድ በር ቢሆንም ግን ሙሉ በሙሉ ጸሎት በስልጠና ይመጣል ብዬ አላምንም። ጸሎት በመጸለይ ነው የሚመጣው። ከሚጸልይ ሰው ጋር በመጸለይ ነው እንትን የሚለው እና በዛ ውስጥ እኛንና አብረውን የነበሩ ልጆችን እያሳደገን ይነግረናል። እዚህ ውስጥ ነብይ አለ፣ ፓስተር አለ፣ አስተማሪ አለ፣ ወንጌላዊ አለ፣ ጸልዩ፣ በርቱ ይለናል። በጣም shape ያደርገናል። እሱ በ deliverance ሲያገለግል እኛ ስድስታችን እጅ ለእጅ ተያይዘን መድረክ ላይ እንዲህ ሂደን እንቆማለን። በቃ አጋንንት ጉባኤ ውስጥ መቆም አይችልም። ከዛ በኋላ የወደቁትን አጋንንቶች እኛ ሂደን ነው የምናወጣው። እኛ deliver እናደርጋለን። ከዛ በዛው ጸጋ impart እንድናደርግ ለበሽተኛ መገለጥ ያመጣና እኔን ሂደ እጅህን ጫን ይላል። እሱ እጁን ከላይ ይጭናል። በውስጣችን ያለው ጸጋ እንዲነሳሳ በጣም ይጸልይ ነበረና life ኤን እግዚአብሔርን የመፍራት፣ እግዚአብሔር ለሕይወቴ መሰረት የሆነው ለእግዚአብሔር ቃል፣ ለጸሎት፣ ለቅድስና፣ እግዚአብሔርን ለመፍራት በጣም አትኩሮት እንድሰጥ እና ከኔ ጋር የነበሩ ልጆች እንድንሰጥ የእርሱ ሕይወት በጣም አቅጣጫን አሳይቶናል። በኋላም ላይ እኛ ordain ከመደረጋችን በፊት በጣም ብዙ ሰዎች deliver ይሆናሉ፣ ሰዎች ይፈወሳሉ፣ ትንቢት ይመጣል፣ መገለጥ ይመጣል፣ መልእክት ይመጣል። ከተማውን የሚያነቃንቅ ነገር ነው የሆነው። ስለዚህ እኔ ነብይ ነኝ ነብይ አርጉኝ ብዬ ሳይሆን church የሄድኩት፣ ቸርቼ እና ፓስተሬ፣ መሪዎቼ፣ ቤተ ክርስቲያን አንተ ነብይ እንደሆንክ አውቀናል ብለው ነው ordain ያደረጉኝ እንጂ ደብዳቤ አስገብቼ ጠብቄ አይደለም። አገልግሎቱ ራሱ በጣም powerful ስለነበረ በዛ ውስጥ እኔ ከ2003 ላይ ከዩኒቨርሲቲ እንደጨረስኩኝ ወደ ስራ ለመሄድ ነው የነበረው። ብዙ የተማርኩትም ጥሩ ቆንጆ ትምህርት ስለነበረ በዛን ሰዓት ብዙ ስልጣን ላይ የሚያስወጣ የሚያሾም ትምህርት ነው የነበረው። ስለዚህ በዛን ሰዓት እኔ ወደ ስራ ለመሄድ ነበር የነበረው። ቸርቼ ግን ከዛ ወደ ሙሉ ጊዜ እንድመጣ ሆነ። በዛ ውስጥ አገልግሎቱ more boldly ፈንድቶ ወጣ። በጣም በተለይ church ordain ካደረገችኝ በኋላ፣ መድረክ ላይ ከተጸለየልኝ በኋላ በቃ ጸጋው በጣም ነው እንትን ያደረገው እና ከኛ በፊት ያሉ ሰዎች እና ቅን የሆኑ ሰዎች እንዲመክሩን፣ አቅጣጫ እንዲያሳዩን ቀርቦ መጠየቅ፣ ትልልቅ የሆኑ በመጽሐፍ ቅዱስ እኮ ከእናንተ በፊት የቀደሙትን መልካሙን ኑሯቸውን ሕይወታቸውን እያያችሁ ምሰሏቸው ይላል። ስለዚህ guide የሚያደርጉን ሰዎች ተጠንቅቀን ጥሩ ሰዎች የሆኑ ሰዎችን ብናገኝ እኔ እድለኛ ነኝ ብያለሁ። እሱም ባላገኝ ኖሮ በዚህን ሰዓት ወይ የሆነ የራሴ ስራ ውስጥ ወይ የሆነ እንትን ውስጥ ነው የነበረው እና ከኔ ጋር ከነዛ ስድስት ልጆች ውስጥ አሁን ብዙዎቻችን አገልጋይ ነን። Almost ከአንድ ሰው ከሁለት ሰው በቀር ወደ አራቱ አገልጋይ ትልልቅ አገልጋዮች በጣም በጣም shape የሚያደርግ
ጥሩ መካሪ ሰው መምረጥ። እንግዲህ ተመልካቾቻችን ከነቢይ ኢዮብ ዋቅቶላ ጋር አብረን እያሳለፍን ነው። በመጨረሻም ለተመልካቾች ማስተላለፍ የምትፈልገው፣ ይህን ነገር ሳልናገር መሄድ የለብኝም የምትለው ነገር ካለ እስቲ ለተመልካቾቻችን እንድታስተላልፍ።
ክብር ሁሉ ለእግዚአብሔር ይሁን። ይህንን ለሚያዩ ሰዎች የምመክረው ነገር በጎና እውነተኛ የሆነውን ነገር በመፈለግ ላይ ማተኮር። ነቢያቶች የሉምና ነቢያቶች እንዲያበላሹ ከሚል የጎራ ወጥተን አሉ ብለን በዛ mind ብንያዝ፣ ምክንያቱም ለዚህ አገልግሎት አእምሯችን እየቆሸሸ ነው የሚመጣው። የምንሰማውን በሚዲያ ወጥቶ እንዲያረገ እንዲህ አብሬ ነበርኩ ሲል ይሄ ለእኔ አይጠቅመኝም፣ ይሄ ለቤተ ክርስቲያንም አይጠቅምም፣ ለቅዱሳንም አይጠቅምም፣ ለሚያድጉ ነቢያትም አይጠቅምም። እኛ ከዚህ አይነት ወሬ አልፈናል። በአብ ቀኝ ነው ያለነው ከክርስቶስ ጋር መረዳታችን በወንድም ውድቀት ከሚስቅና የወንድምን እንዲያረገ እንደዛ አረገ እንትና ስህተት ነው እንትና ከዛ ክርስቲያን አልፎ መሄድ አለበት። ያንን ነገር ሰይጣን ሁልጊዜም የክስ ፋይሎች አሉት፣ የመዝገብ ቤት ሰዎች አሉት፣ የድሮ ኃጢአት ስህተቶችን የሚያከማችበትና ያንን ስህተቶች ደግሞ ይዘው የሚያራግቡለት የራሱ ምርጥ ምርጥ ሰዎች አሉት። ኢየሱስ ክርስቶስ ግን ያንተን ስህተቶች የሚያከማችበት መዝገብ ቤት የለውም። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። ልክ ንስሐ ስትገባ ኃጢአቱ ይጠፋል እንጂ መዝገብ ቤት ተደብቆ እያወጣ የሚከስበት መክሰሻም የለውም። ስለዚህ ማሰብ ያለብን እውነተኛው ነገር ላይ positive ሆነን አእምሯችንን ንጹህ አድርገን የነቢያትን አገልግሎት በሰዎች አንለካ። በእነንትና ስኬት አለ ብለን አንጨፍር። በአንዳንድ ሰዎች ስህተት ደግሞ የለም ብለን አንበል። ጻድቅ ሰባቱንም ጊዜ ይወድቃል፣ ሰባቱንም ጊዜ ይነሳል ይላል። አንድ ሰው ሲስት ሰይጣን እና ሰዎች ያንን ሰው እንዴት እንደሚቀብሩ ነው የሚያስቡት። እግዚአብሔር ግን ያ ሰው እንዴት እንደገና እንደሚቆም ነው የሚያስበው። ስለዚህ እኛ ፈራጅ አይደለንም፣ ገምጋሚ አይደለንም። የሰዎችን አገልግሎት ለማረምም አልተጠራንም። እንትና እውነት ነው እንትና እሱ የኛ አይደለም። የሚመረምር የሚገመግም እግዚአብሔር ነው። እኛ በእውነት ሆነን በቅንነት ልባችንን፣ ሀሳባችንን፣ መንፈሳችንን አቅንተን በጎ የሆነ ነገር ማድረግ። ሰይጣን ማስተዋል ያለብን ሁል ጊዜም እግዚአብሔር ለቤተ ክርስቲያን የሰጠውን አገልግሎቶች እንዳንጠቀም ውዥንብር መፍጠር ነው። አእምሯችን ላይ ውዥንብር መፍጠር ነው። በመጨረሻ መናገር የምፈልገው ደግሞ በዚህ ጸጋ የምናገለግል ሰዎች፣ በነቢይነት የምናገለግል ሰዎች ከአገልግሎታችን ጊዜ ይልቅ የጥሞና ጊዜያችን ቢበልጥ፣ ለእግዚአብሔር ቃል ጊዜ ብንሰጥ፣ ራሳችንን ብናይ፣ አገልግሎታችንን ቁጭ ብለን የተቀረጹ ቪዲዮዎችን ራሳችን ብናይ መታደል ነው። ምክንያቱም አንዳንድ ጊዜ ያገለገልከውን አገልግሎት ቁጭ ብለህ ስታየው ውይ ይሄንን ባልል ኖሮ፣ ይሄን ባስተካክል ኖሮ። ምን ያክሎቻችሁ ቁጭ ብላችሁ የራሳችሁን ቴሌቪዥን አገልግሎቶች እንደምታዩ ባላውቅም ግን ብናይ ጥሩ ነው። ሌሎች ደግሞ የሚመክሩንን ምክሮች እንደ ግብአት መጠቀም፣ ሁሉንም ምክሮች ከጠላት ነው ከአጋንንት ነው ብለን ከማለት ይልቅ እስቲ ራሴን ልያ ብሎ ማለት፣ ጌታንም ደግሞ ፈትሸኝ፣ መርምረኝ፣ የቱ ጋ ነው ያለሁት፣ አገልግሎት የቱ ጋ ነው፣ ህይወት የቱ ጋ ነው ብለን ስንል እግዚአብሔር ይረዳናል። የምህረት የጸጋ ዘመን ነው ይሄ፣ የፍርድ የኩነኔ ዘመን አይደለም። እና አምናለው እግዚአብሔር እውነተኛ ንጹህ ነቢያቶችን በቤተ ክርስቲያን ውስጥ አስቀምጧል። የትም ይሁን የትም ቤተ ክርስቲያን ባለችበት ነቢይ አለ። ስለዚህ ነቢያቶች የሉም የሚሉ ዥንብር የለንም። ስለዚህ በመንፈስ ቅዱስ እየተመራን በእውነት የእግዚአብሔርን ሀሳብ እንድናገለግል ይሁን። እግዚአብሔር ይመስገን። በዚህ ቪዲዮ የምታዩ ነቢያቶች፣ አገልጋዮች፣ ቅዱሳኖች ይህንን interview እየሰማችሁ ውስጣችሁ እየተቀጣጠለ ውስጣችሁ በእግዚአብሔር መንፈስ እየጋለ ያላችሁ ሰዎች እግዚአብሔር በመንፈሱ ወደ አደባባይ ያወጣችኋል፣ ለክብር ለበረከት ይጠቀምባችኋል። ይሄንን ነው የምለው። Thank you ፓስተር፣ በጣም ነው የምወድህ፣ ከልቤ አከብርሃለሁ። ፓስተር ቢኒ በጣም ቅን ልብ ነው ያለህ። ለእኔም በዚህም በሪቨር ውስጥ የምታገለግለው በመላውም ሀገሪቱ ስላንተ ጥሩ testimony ነው ያለው። በዚህ አንተ እንደ ዮሴፍ በገባህበት ሁሉ ፍሬያማ የሚያደርግ የጥበብ መንፈስ በአንተ ውስጥ አለ። Thank you so much እግዚአብሔር ይሄንን እድል ስለሰጠን።
ይማር። አሜን አሜን። ተመልካቾቻችን እንግዲህ ነብዩ ሳይጸልይ አይሄድም እንደምትሉ ቅድም እንደተናገርን ተስፋ አለን። በየቤታችሁ የምታዩን አሁን ከነብዩ ጋር ለአንድ ለ2 ደቂቃ እንጸልያለን። እግዚአብሔር ታምር ያደርጋል። ሁኔታ ጊዜ የማይገድበው እግዚአብሔር አንድ ስም አለ የምንጠራው፣ ቤታችሁ ሊደርስ የሚችል፣ ተአምር መስራት የሚችል እግዚአብሔር ስሙን ሰጥቶናል። የልጁን የኢየሱስ ክርስቶስ ስም። የኢየሱስን ስም ከእሱ ጋር አብረን እንጠራለን፣ እንጸልያለን። በከበዳባችሁ ነገር፣ ባቃታችሁ ነገር ላይ እግዚአብሔር ፈውስን ያደርጋል። ከእሱ ጋር አብረን እንጸልያለን።
ክብር ለጌታ ይሁን። ይሄንን ጸሎት ከመጸለዬ በፊት ሐዋርያት ሥራ ምዕራፍ 3 ላይ በዛ በመልካም በምትባል በሰለሞን መቅደስ ደጅ ላይ የተቀመጠውን ሽባ ሰው፣ ለብዙ ዘመን ሳንቲም ሲለቅም የነበረውን ሰው ዮሐንስና ጴጥሮስ ሲመጡ ለጸሎት ሲሄዱ አንድ ነገር አሉት። ከነሱ ብር እንደሚቀበል አንዳች ነገር ለመቀበል በዘረጋ ጊዜ እኛ ብርና ወርቅ የለንም፣ ያለንን ግን እንሰጥሃለን ወይም ያለኝን እሰጥሃለሁ፣ በጌታ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። ተነሳ፣ ተመላለሰ፣ ዘለለ፣ ቁርጭምጭሚቱም ጸናች፣ ከነሱም ጋር ወደ መቅደስ ገባ ይላል። ወንድሜ እህቴ፣ በዚህ ሰዓት የምታየኝ ምንም ነገር የለኝም ብትል ከሀብት ሁሉ በላይ ሀብት የሆነ ስም አንተ ጋር አለ። ኢየሱስ ክርስቶስ ይባላል። ሽባን የሚያዘልል፣ ሙታንን የሚያስነሳ፣ የተዘጋውን የሚከፍት፣ የተቋጠረውን ሁሉ የሚፈታ ይሄንን ስም ባንተ ላይ እጠራለሁ፣ ባንቺ ላይ እጠራለሁ። ዛሬ ባለህበት ተአምራት ይሆናል። ራባጋላቦዲያስ ፒራማ ማሃዶና ሼራማጋላባዲያስ ፓራማናማያ። ሃሌሉያ። አባት ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። አንተ የምህረት አምላክ ነህ። አንተ በጎ አምላክ ነህ። አንተ ደግ አምላክ ነህ። አባታችን ነህ። ክብር ሁሉ ለአንተ ይሁን። ለቤተ ክርስቲያን ስለሰጠው ስለዚህ አስደናቂ ስጦታ፣ የነቢይነት ስጦታ፣ የትንቢት ስጦታ፣ የመፈወስ ስጦታ፣ ተአምራት የማድረግ ስጦታ፣ የእረኝነት ስጦታ፣ የሐዋርያነት ስጦታ፣ የአስተማሪነት ስጦታ፣ የወንጌል ሰባኪነት ስጦታ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ክብር ሁሉ ለአንተ ይሁን። አሁን ደግሞ ባሉበት በጌታ በኢየሱስ ክርስቶስ ስም እየተመለከቱን ያሉ ቅዱሳኖች፣ ቤት ውስጥ ተቀምጠው የሚያዩ፣ በጌታ በኢየሱስ ክርስቶስ ስም የእግዚአብሔር መንፈስ እንዲነካቸው ጸልያለሁ። የእግዚአብሔር ክብር እንዲያገኛቸው ጸልያለሁ። የእግዚአብሔር ኃይል እንዲነካቸው ጸልያለሁ። ካስደነገጣቸው፣ ካስፈራቸው፣ ግራ ካጋባቸው ነገር በላይ የሚበልጥ ስም አለ። በሰማይ ቢሆን፣ በምድር ቢሆን፣ ከምድር በታች ቢሆን ለሁሉም ነገር መፍትሄ ቁልፍ የሆነ ስም አለ። ይህንን ስም እጠራለሁ። በጌታ በኢየሱስ ክርስቶስ ስም ፈውስ ያግኛችሁ። ታማችሁ ቤት ውስጥ ያላችሁ፣ ነገር የተዘጋጋባችሁ፣ ዶክመንቶቻችሁ፣ ፋይሎቻችሁ ሞክራችሁ ሞክራችሁ ስራ እምቢ ያላችሁ በኢየሱስ ክርስቶስ ስም ከዚህ ሰዓት ጀምሮ በአንድ ሙከራ ከአንዳንድ ነገሩ እንዲሳካ እጸልያለሁ። በኢየሱስ ክርስቶስ ስም እንዲሳካ እጸልያለሁ። በውስጣችሁ ይሄ አገልግሎት ተቀምጦ መውጫ መንገድ ያጣችሁ፣ ጌታ ሆይ ቤት ነው የምወጣው፣ ጌታ ሆይ አቅጣጫን አሳየኝ፣ መንፈስ ቅዱስ ምሪትን አሳየኝ የምትሉ በጌታ በኢየሱስ ክርስቶስ ስም ወደ ትክክለኛው አቅጣጫ የእግዚአብሔር መንፈስ እንዲመራችሁ ጸልያለሁ። በኢየሱስ ክርስቶስ ስም እንዲመራችሁ ጸልያለሁ። ሼፓላ ባባባባራ ራባባባባባባ የሚዋጋችሁ፣ የሚታገላችሁ፣ አላስኬድ አላራምድ ያላችሁ፣ እንደ እሾክ የሚወጋችሁ፣ ትዳራችሁን የሚያውክ፣ ስራችሁን የሚያውክ፣ አገልግሎታችሁን የሚያውክ ማጣት ቢሆን፣ ጭንቀት ቢሆን፣ በሽታ ቢሆን በጌታ በኢየሱስ ክርስቶስ ስም አሁን ተሰበረ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም አሁን ተሰበረ። በኢየሱስ ክርስቶስ አፈርሳለሁ። የትኛውንም demonic የሆነ ኃይል፣ የትኛውንም የድግምት አሰራር በፀጉር የተሰራ ቢሆን፣ በሆነ ነገር የተሰራ ቢሆን፣ ህይወትን አንቆ ያዘ፣ ቤትን አንቆ ያዘ፣ ስራን አንቆ ያዘ፣ ትዳርን አንቆ ያዘ፣ በሆነ ዘመን የተሰራ የመናፍስት አሰራር ይሄንን ስም እመነኝ ሊቋቋም አይችልም። ይሄንን ስም ሊይዝ አይችልም። በኢየሱስ ስም እንደ ሰማይ ጉም የተበተነ ይሁን። በኢየሱስ ስም እንደ ምድር ትቢያ የተበተነ ይሁን። በኢየሱስ ክርስቶስ ስም ኃይሉ የፈረሰ ይሁን። ሻካ ፓራማ ማላቦዲያ። አሁን ባላችሁበት በእምነት ተነስታችሁ ተመላለሱ። በእምነት ተነስተ ተመላለስ። እምቢ ያላችሁ ነገር ሁሉ በኢየሱስ ክርስቶስ ስም እሺ የሚልበት ወራት ደርሷል። አባት ሆይ እናመሰግንሃለን፣ ስለረዳህን ተባረክ። ክብር ሁሉ ለስምክ ይሁን። አሁን ነቢያቶች በሙላት የሚገለጡበት፣ በብዙ የሚገለጡበት፣ ባልተጠበቀ አቅጣጫ ሁሉ የሚገለጡበት ዘመን ስለመጣ እናመሰግንሃለን። ክብር ሁሉ ለስምክ ይሁን። በጌታ በኢየሱስ ክርስቶስ ስም ሻሎም።
አሜን። ተመልካቾቻችን መልካም እንደሆነላችሁ እናምናለን። እግዚአብሔር ተአምር በቤታችሁ አድርገዋል። ከነቢይ ኢዮብ ጋር የነበረን ቆይታ በዚህ እናበቃለን። ነቢይ ኢዮብን በድጋሚ በሪቨር ቲቪ ስም አመሰግናለሁ። መልካም ቆይታ። በሚቀጥለው ሳምንት በሌላ ፕሮግራም በዚህ ፕሮግራም ላይ ወንጌል የሰሩ ሰዎችን የወንጌል ታሪኮች።